ቤተሰቦቻችን ዛሬ አንዋር እና አብርሽ ተደባድቧል። እዚህ ጋር እንደምትመለከቱት ማለት ነው። የኔ የሚገርመኝ ነገር የሩታ የዋህነት ነው። አብርሽ አንዋርን ለመምታት ሲል ለመገላገል ያሰበችው ነገር እና እዚህ ጋርም ጽግዬ በመካከል ገብታ ነበረ። ዋና ዋናዋ ደግሞ በመካከል ገብታ የምታማስለው ጽጌ ናት፣ እዚህ ጋር እንደተመለከታችሁት ማለት ነው። ምክንያቱም የቻናሉን እንግዲህ ለማስመጣት ስትል ነውና ከዳኔ ጋር ተጻጽፋ የት እንዳለች አምጣ ልጅቷንና ወደዛ እንሂድና ጥለንለት እንሂድ እያለች ነው ስትናገር የነበረው። እዚህ ጋር ግን እንደምትመለከቱት በመጀመሪያ በምወስደው እርምጃ ምንም አይነት ነገር እንዳትናገሩኝ ይቅርታ እያለ ነው። እዚህ ጋር ደግሞ ሩታ የሆነ ነገር ተደርጊያለሁ እያለች ነው። የተደረገችው ነገር ነግራችኋለሁ። ቪዲዮ like እያደረጋችሁ ጀምሩት። የሚገርም ነው። እዚህ ጋርም እንግዲህ የት ነው የወሰዱሽ፣ ምንድን ነው ያደረጉሽ እያላት ነበረ። ሩታ እንደምታውቁት ያው እንባዋ ቅርብ ነው ብዙ ጊዜ እንደሚታወቀው አልቃሻ በቃ አላደለ። እኔ ምን ልበላችሁ ብቻ ግን ዋናው መገኘቷና ማምጣታቸው ነው። የት እንደወሰዷት እና ደግሞ ምን እንዳደረጓት በነገራችን ላይ ግን አሳሳቢ ነገር ነው። ምናልባትም እኮ ሁለት ወንዶች ናቸው የወሰዷት። ደፍረዋትስ ቢሆን ምን እናውቃለን? ምክንያቱም እዚህ ጋር ካሜራ ፊት ማውራት አልፈልግም ነው ያለችው ቤተሰብ እና እነዚህ ሁለት ወንዶች ግን የሆነ ወንጀል ከሰሩ ለዚህ ለቻናል ተብሎ ልጅቷን ያልሆነ ነገር አድርገዋት ከሆነ ከባድ እርምጃ እንደሚወሰድ አብርሽ ብቻ ሳይሆን ተመልካቹ ላይ የሆነ እርምጃ ይወስዳል ብዬ አስባለሁ ማለት ነው ቤተሰቦቼ። ሁለተኛ ግን አንዋርን የሚባል ሰው ብታምኑ ወይንም ደግሞ አብርሽ እንደተናገረው ማንም በደወለልሽ ሰዓት ተነስተሽ ትሄጃለሽ ወይ፣ ያምሻል ወይ፣ ስርዓትሽን አትዥም ወይ ብሎ ዛሬ ደም ለብሶ ደም በቃ ፊቱ ምናምን ሁላ እንዴት እንደተቀየረ በአንድ ቀን ደግሞ ቆሌው ሁላ ግፍፍ ነው ያለው ማለት ነው ቤተሰብ። እና እንግዲህ ይህ ድርጊት በጣም ከባድ ነው ማለት ነው። በነገራችን ላይ ግን ቤተሰቦቼ እንደዚህ ልታደርግ የቻለችው ጽጌዬ ታውቃለች እነሱ ይዘዋት እንደሄዱና በ text ነው። ለምንድን ነው ቆይ text አደርግልሻለሁ እያላት ነበር ማለት ነው። አያችሁ አይደለ? እነዚህ ልጆች እኮ ይሄ ራሱን የቻለ እኮ ለሰዎች idea መስጠት ነው። በአሁኑ ሰዓት የሚታፈን ብዙ ነው ያለው። ምን አዲስ ነው እንደለኛ መታፈን መታገት ምንድን ነው? እንደዚ አይነት ነገር የምታስፋፉት ጭራሽ ሲጀመር። በዛ ላይ ደግሞ ሩታና ጽጌ የምትለብሱት ልብስ ሲጀመር ራቁታችሁ ልትሄዱ ነው እንዴ? ሩታ እኮ ከአሁን በፊት እንደዚህ አይነት ልብስ አትለብስም ነበር፣ ግን አዲስ አበባ ከገባች በኋላ የራቁቷን እምብርቷን እያሳየች መሄድ ጀምራለች። ከጽጌ ጋር ከዋለች ጀምሮ ጽጌማ እኮ ጡቷ ብቻ ነው የሚሸፈነው እንጂ ሌላው part እኮ በቃ የለም። ሁሉ ነገር በአደባባይ ነው። አሁን ከአንቺ ጋር ድሮስ ጓደኝነት መጀመር ምን የሚሉት ነገር ነው? ሲጀመር ደግሞ ቻናልሽን ራስሽ ወጥፈሽ ደብቀሽ ነው እንጂ ቻናልሽን አብርሽ አላዘጋብሽም። ግን የእነሱን ይሁን ለመበጥበጥ ቋምጣችሁ ተነስታችኋል። ቅናት ነው መሰለኝ ሲጀመር ዳኒና ጽጌ በጣም ነው በአብርሽና በሩታ የሚቀኑት ማለት ነው። ምን እናንተ የታወቃችሁ famous ኦች አልነበራችሁ እንዴ? ዛሬ እነሱ ዛሬ እንደዚህ ስለታወቁ ከእነሱ ጋር ገጥማችሁ እንደዚህ ህይወታቸውን የምትበጠብጧቸው ምንድን ነው? እኔ እኮ በጣም የሚገርመኝ ደግሞ የአኗር ነው እንጂ ደግሞ ብዙዎቻችሁ አንዋር ካሁን በፊት ለሱ ካሜራማን እየሆነ ስንት ነገር እየሆነለት አብርሽን አንዋርን የምትወቅሱት ምናምን ትላላችሁ እንዴ? እናንተ አይታችሁ አትፈርዱም እንዴ? ሲጀመር እኛ ዝም ብለን መሰላችሁ እንዴ አነስተን እንትን የምንለው? እያያችሁት አይደል እንዴ? እሱ እየደወለ ነው እዚህ ጋር ፈልግሻለሁ ምናምን እያለ እያታልላት እየሄደ እነሱን እንደዚህ የሚያደርጋቸው ምን ሆናችሁ ነው? Comment ላይ እሱ እንደምትናገራላችሁ በደንብ ነው የምንናገረው። እንደውም እንዴ ይሄ ነገር እኮ በጣም ነው የሚደብረው። በጣም ምን እያደረጋችሁ ነው ግን የሚካሄዱት ነገር? በተለይ ደግሞ በመካከል ላይ እየተጎዳ ያለው እኮ አብርሽ ነው። አብርሽ አዎ ከጽጌ ጋር ያን ስራ በመስራቱ በጣም ተናድዳል። ነገር ግን ጽጌ ያንን ነገር ፈልጋ ነው ያደረገችው። ታውቃላችሁ አይደለ? አሁን ደግሞ ጭራሽ ማለት ነው ጠብቁኝ ዳኒና አንዋር እንግዲህ ሩታን ያልሆነ ቪዲዮ ቀርጸውኛል ብላለች። ያንን ቪዲዮ ደግሞ እለቅብሻለሁ ያለዛ ግን ከኔ ጋር ትሆኛለሽ ብሎ ይሄው ይቺ ቃሌን እንዳትረሱ፣ ይህንን ቪዲዮ እለቅብሻለሁ ያለዛ ግን ማለት ነው ከኔ ጋር ትሆኛለሽ ወደሽ ሳይሆን በግድሽ እያለ እያስፈራራ ከፍተኛ የሆነ ብጥብጥ እንደሚጀምር ማለት ነው። በዚህ አጋጣሚ ግን አብርሽ ይህንን ነገር አውቀህ መንቃት አለብህ ብዬ ተስፋ አደርጋለሁኝ። ምክንያቱም ይህንን ቪዲዮ ባየ ቁጥር እንደዛ አድርጋለች እሷ ብሎ ቢለ አምነህ እንደገና ከሩታ ጋር ሌላ ነገር እንዳትጀምርባት፣ እሱ በጎን እንደዚህ ያሰቃያታል፣ አንተ ደግሞ ሌላ ከጎን ሆነ እንዳታሰቃያት ማለት ነው። እና ቤተሰቦቼ በጣም ነው የሚገርመው እንደዚህ አይነት ነገር በጣም ነው የሚያስጠላው። ሲጀመር ራሱ ድርጊታችሁ፣ መነሻችሁ፣ ሂደታችሁ፣ idea ችሁ በአጠቃላይ ሁሉ የወደቀ ነው። እንደዚህ አይነት ነገር ምኑን ከምኑ እንማራለን? ምን ቁም ነገር አለው? ብቻ ግን ያው ዝም ብለን እንጃጃላለን በሚለው ትይዙታላችሁ እንጂ ሌላ ነገር ምንድን ነው ያለው ነገር አሁን? በዛ ላይ እያንዳንዱ ሴት ከመሬት ከዛም ከዛም እየተነሳ እድሜ ለእናንተ እድሜ ለሩታ። ሩታ አብርሽን አፈቀርኩ ብላ ጤል ብላ ከሄደች በኋላ አገር ሁላ ደርቦ ምን ብሎ አነገሳት። ይኸው እሷን ተከትለው ደግሞ ሌሎቹም በዚህ ሰሞን ብቻ በዚህ ሰሞን በዚህ በቅርብ ወራቶች እንደምታዩት ነው እንግዲህ አፈቀርኩ አፈቀርኩት አበባ ይዘው ተከሽነው፣ ወይኔ ጉዴ! ኧረ ሴት ምን ሆናችሁ ነው ግን? ኧረ ምን ሆናችሁ ነው? ኧረ ተው። እኔ ቆይ የሚገርመኝ ነገር ወንዶቹ ማፍቀር ረስታችሁታል እንዴ?
ወንድነታችሁን ረሳችሁት መሰለኝ። ምክንያቱም ሴት ሴት የሚያሰኛችሁ ነገር ጠፍቷል። ሴቱ ምን እየበላ ነው? ቆይ የምሬን እኮ ነው። ፍቅር ፍቅር የሚያጫውታችሁ ምን እየበላችሁ ምን እየጠጣችሁ ነው? እኔ ትዝም አይለኝም ጭራሽ። ወይ ዘንድሮ እንግዲህ ፈላ እንዴ! ምንድን ነው የምሬን? እኔ ወረርሽኝ ነው እንዴ የተለቀቀው? ኧረ አያስቅም። እኔ ልሳቅ እንጂ አያስቅም። እናቴን አያስቅም። እናቶች ግን ልጆቻቸው ሴቶች እኔ እንጃ መቼስ እናት ሊኖራቸው ይችላል ብዬ አስባለሁ። ልጆቻችሁን ምን እየሰሩ እንደሆነ ግን አታዩም? Check አታደርጉም አንዳንድ ጊዜ ማለት ነው። ኧረ ተው እናቶች፣ ኧረ ዝምታችሁን ስበሩ። ሴት ሁሉ አለቀ። አሰደቧችሁ እኮ እናንተ በወግ በማዕረግ በስንት ጥሎሽ በስንት ልፋት የተገኛችሁ ምን የመሳሰለ ትውልድ ያፈራችሁ፣ ዛሬ ግን ይሄ ምን ልበላችሁ፣ በቃ ጨውና ምን ምናምን እየበላ ፈላበት፣ ሴቱ ፈላበት። ይፍላባችሁ አንዳች ነገር መቼስ ምን ልላሉ ሌላ። አሁን ደግሞ ሩታን እሻው ምንድን ነው የቀረጻት በድብቅ? እሺ ምን እንበል? የቀረጸኝ ቪዲዮ አለ እዚህ ጋር ካሜራ ፊት መናገር አልፈልግም። እያለቀሰች እኮ ነው። ወይ ሳማት ይሆናል ወይ የሆነ ነገር እያረጋት ይሆናል። እስቲ አሁን ምን እንደው ሁላችሁ ማለት ነው በመጀመሪያ ቪዲዮ ተለቆ ከመታየቱ በፊት ወይንም ደግሞ እንደ ጽጌ የሆነ ጽጌም ራሷ እንግዲህ የአብርሽን ቪዲዮ ይዤበታለሁ ቻናሌን ካላመጣ እለቅብሃለሁ ይሄንን ቪዲዮ እያለች ነው አይደለ? ዳኒ ደግሞ በተራው ዞር ብሎ እንግዲህ ይኸው ይሄንን ቪዲዮ ለቃለሁ ያለዛ ግን ከኔ ጋር ትሆኛለሽ ነው። ይሄን እንዳትረሱ። አንዋር ደግሞ ምን ቢለው ጥሩ ነው? ልትገለኝ ነው እንዲህ ምን አደረግኩ መሰለ እያለ እዛ ጋር ጢባሩን ሲነፋበት ነበረ። ጽጌም በመሀል ልታገላግል ገባች። እንደ አያገባሽም እዚህ ውስጥ አያገባሽም ሲላት ነበረ። እና ጽጌን ራሱ እጇን ይዞ ሲጠማዝዛት ምናምን ነበር። አይ አብርሽ ይዘ እንደባለፈው ለታ የውል እንደ ሩታ ይዘ ይሄንን ዊጓን ማለት ነው ይሄንን human hair ዋን ይዘ ብታመነጫጭቅላት እኮ ጥሩ ነበረ። ብታመነቃቅረው ይዘ ከግራ ወደ ቀኝ ብታጣፍረው አሪፍ ነበረ። ደህና style አድርገ ብታወጣለት። አረ ወንዶች፣ አረ ወንዶች፣ ወንዱም ሴቱም ጉድፈላ ዘንድሮ ጉድፈላ። እንደው ይሄንን እንትን ምን እናድርገው? ሆ እናንተ ቆይ የዩቱብ ብር አሞሌ ጨው ነው እንዴ? ኧረ ነገሩ ቤተሰብ idea ጠፍቶ ነው ወይስ ምን ጠፍቶ ነው ሴቱ? አረ ጉዳችን ፈላ። እንደው የነ ጽጌ ምናምን በአሁኑ ሰዓት ይሻላል። ምክንያቱም አብርሽም ጽጌም ከሩታ ጋር ነው። አረ ጉድ! ጽጌም ከአብርሽ ጋር ነች፣ ሩታም ከዳኒ ጋር ነች እንበል። ሌሎቻችሁ ግን ዝም ብላችሁ ከመሬት ተነስታችሁ ስራቸውን በየሰሩበት ባሉበት እንትናን ወደዋለሁ እንትናን አፍቅሬዋለሁ። ኧረ በጣም ነው የሚያሳፍረው። በያለበት በያለበት በጣም ኧረ ይሄማ አንድ የሆነ ህግ ራሱ መውጣት ካለበት ይውጣልን እንጂ ያለዛ ከባድ ነው። ለማንኛውም ግን የሩታ በድብቅ የተቀረጻት ዳኒ ቪዲዮ አለ። ምን እንደሆነ የምናውቀው ታሪክ የለም። ቢለቀው እንኳን እንዳትደናገጡ ወይንም ደግሞ ሩታን ይዛችሁ እንዳታንቆሽሹ። ዳኒ ነው ይሄንን ነገር ያደረገው ማለት ነው ቤተሰብ።